የህወሀት ቡድን በሰሜን እዝ ላይ የፈጸመውን ክህደት ተከትሎ በተደረገው የህግ ማስከበር ዘመቻ ወቅት በርካታ የቀድሞ የህወሀት ታጣቂዎች ለመከላከያ ሰራዊት እጃቸውን ሰጥተዋል። ከእነዚህ መካከል በአፋር ክልል አዋሽ አርባ በሚገኘው የደቡብ እዝ ማሰልጠኛ ማዕከል 764 የቀድሞ የህወሀት ልዩ ኃይል ፖሊስና ሚሊሻ አባላት በአደጋ ስጋት ስራ አመራር ኮሚሽን ድጋፍ የተሃድሶ ስልጠና ሲሰጣቸው ቆይተዋል። የኮሚሽኑ ጽህፈት ቤት ኃላፊ የተሃድሶ ስልጠናው አስተባባሪ አቶ ዘሪሁን ዘውዴ ለኢዜአ እንደገለጹት አብዛኛው ሰልጣኞቹ ከግብርና ስራ ላይ ተገደው ወደ ውጊያው የተሰማሩ ገበሬዎች እንደሆኑ ገልጸዋል። ከፖሊስና ሚሊሻ አባላት በርካቶቹ በጽንፈኛው የህወሀት ቡድን ጠባብነትና ተገፊነት እኩይ አስተሳሰቦች ሰለባ በመሆናቸው የተሃድሶ ስልጠናው ማስፈለጉን ገልጸዋል። በዚህም ወጣቶቹ የሀገራዊ ለውጡን ምንነትና የህግ ማስከበር ሂደት፣ የአቅም ግንባታና የአስተሳሰብ ለውጥ ላይ ስልጠናዎቹ እየተሰጡ መሆኑን አቶ ዘሪሁን ተናግረዋል። ለዚህም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን እጅ ከሰጡበት ጊዜ ጀምሮ በሎጂስቲክ አስፈላጊውን ድጋፍ አድርጎ በአዋሽ አርባ የተሃድሶ ስልጠና ሲወስዱ መቆየታቸው ተገልጿል። በቀጣይም ወደ አካባቢያቸው ተመልሰው ከህብረተሰቡ ጋር ተቀላቅለው መደበኛ ህይወታቸውን ይመራሉ ብለዋል።
ወደ 764 አካባቢ የሚጠጉ ናቸው። ለእነዚህ አካላት የብሔራዊ ስጋት አደጋ ስራ አመራር ኮሚሽን አስፈላጊ ሎጂስቲክስ ጭምር እያሟላላቸው ነው ያለው። ለምሳሌ ልብሳቸውን እንዲቀይሩ ቱታ እንዲያገኙ ማድረግ፣ ቀለባቸውን እንዲያገኙ የማድረግ እና ሴቶችም ደግሞ እንዳይጎዱ የተለያዩ የንጽህና መጠበቂያ እቃዎችም እንዲቀርቡ ማድረግና የሳኒታይዘር የሳሙና አቅርቦቶች በማድረግ በቂ ድጋፍ እያደረግን ነው። በብሔራዊ አደጋ ስጋት ስራ አመራር በኩል ያለው እንግዲህ ይሄ ሂደት ይቀጥላል ከዚህ እስኪወጡ ድረስ። Finally ግን በዚህ በአጭር ጊዜ ውስጥ እነዚህ ልጆች ስልጠናውን ግንዛቤውን ጨብጠው ወደ የአካባቢያቸው እንዲመለሱ ይደረጋል። ይሄ ግፋቢል ከ2 ከ3 ሳምንት በላይ የሚፈጅ ጉዳይ አይደለም ማለት ነው።
ሰልጣኞቹ ስልጠናውን ሲያጠናቅቁ በተለየ ሁኔታ ጥፋት እየፈጸሙ ካልሆኑ በስተቀር ቀሪዎቹ ወደ መደበኛ ህይወታቸው እንዲመለሱና በክልሉ ጊዜያዊ አስተዳደር እንዲደገፉ ይደረጋል ነው ያሉት። ከመጀመሪያው ምዕራፍ ስልጠና በተጨማሪ ሌሎች ተጨማሪ ስልጠናዎች ተሰጥተዋቸው በቀጣይ 3 ሳምንታት ተጠናቆ አባላቱ ወደ የአካባቢያቸው ይመለሳሉ።
ድሃ ወጣቶች፣ አርሶ አደሮች፣ ህጻናት ናቸው። እድሜያቸውም ገና ለዚህ ለውጊያ ያልደረሱ ናቸው። አብዛኞቹ ደግሞ ከእርሻ መሬታቸው ጭምር በኃይል ተገፍተው የወጡ አካላት ናቸው። እነዚህ በዝርዝር አጠቃላይ ስላለው ለውጥ እውቀት ያላቸው አይደለምና እነዚህ ላይ በቂ ግንዛቤ እንዲጨብጡ የማድረግ ስራ ነው እየተሰራ ያለው። ከዛ ባሻገር እንግዲህ ሌላው የዚህ አጠቃላይ የቲሙ እንቅስቃሴ ተልእኮ ምንድን ነው? እነዚህን አካላት ስልጠና አግኝቶ በቂ ግንዛቤ እንዲጨብጡ ከተደረገ በኋላ በዚህ ውስጥ በሂደት የጁንታውን ቡድን ወክለው በጦርነት ውስጥ የተሳተፉ በመሆኑ ምክንያት አንዳንዶቹ በተወሰነ ደረጃ ህገወጥ ተግባር የፈጸሙ፣ ወንጀል የፈጸሙ ካሉ ተለይቶ ሌሎቹን አብዛኛዎቹን ግን ስልጠናውን ወይም ትምህርት አግኝተው ወደ የአካባቢያቸው እንዲመለሱና ከህብረተሰቡ ጋር እንዲቀላቀሉ የማድረግ፣ ከዛም ባሻገር አሁን ያለውን ጊዜያዊ አስተዳደርም እንዲደግፉ ለማድረግ የሚያስችል የአቅም ግንባታ ስራ እየተሰጠ ነው ያለው።
የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ነቢዩ ስሁል በበኩላቸው እየተሰጠ ያለው ስልጠና የአባላቱን አቅም ለመገንባት፣ ህዝብና ሀገራቸውን የሚክሱበትና ራሳቸውን የሚለውጡበት እንደሆነ ገልጸዋል። ስልጠናው በጥሩ ሂደት ላይ ነው ያሉት አቶ ነቢዩ በቅርቡ በነጻነት ተንቀሳቅሰው ህይወታቸውን መምራት ይጀምራሉም ብለዋል።
ይህንን ስልጠና የወሰደ ሰው የህዝብ አገልጋይ የመሆን እድሉ በጣም ሰፊ ነው። ከነሱም የተረዳ ነው ይህንን ነው። ቶሎ ወደ ስራ የመመለስ፣ ቤተሰባቸውን ለመደገፍ፣ ህዝባቸውን ለመካስ ያላቸው ጉጉት በጣም ትልቅ እንደሆነ እየተገነዘብን ያለ ነው። ስለዚህ ብዙ ስራ መስራት የሚችሉ አፍሪ አልሚ የሆኑ ዜጎች እንደሚሆኑ ምንም ጥርጥር የለንም። በዚህ ደረጃም ትልቅ ዝግጁነት ነው ያለው።
የጋራ አስተሳሰብን በመያዝ የሀገርን ብልጽግና ለማረጋገጥ እንዲህ አይነት የተሃድሶ ስልጠናዎች ላላገኙትም ይሰጣል ተብሏል።
ቀሪ ሰልጣኞችም ይኖራሉ፣ በተለያዩ ቦታዎች ይኖራሉ። እነሱም ተመሳሳይ ስልጠና እንዲያገኙ ይደረጋሉ። እንዲሁም ተመሳሳይ ስልጠና ስለ የለውጡ ምንነት ምንድን ነው፣ ወደ ለውጡ እንዴት ገባን፣ ቀጣይ አቅጣጫስ ምን ይመስላል የሚለውን ነገር፣ የህግ የማስከበር ስራው ምን ይመስላል፣ ውጤቱ ምን ይመስላል፣ ቀጣይ በምን መልኩ እንደ ሀገር እንደ ህዝብ መቀጠል አለብን የሚለው መሰረት ያደረገ ስልጠናም ለሚመለከተው ሌላ አካልም ይሰጣል። የተለያዩ ወጣት ተኮር የሆኑ፣ ህዝብ ተኮር የሆኑ ስልጠናዎችም ስብሰባዎችም የሚደረጉ ነው የሚሆነው።